እንደምን ውላችኋል የእግዚአብሔር ቤተሰቦች? አሜን። የእግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። ዛሬ ይዤላችሁ የቀረብኩት ገጠመኝ ሁላችሁም የምትፈልጉት ነው። በተለይ የታክሲ ሾፌሮች ይህን ነገር ብታዳምጡት መልካም ይመስለኛል። እንዲሁም ደግሞ የታክሲ ሾፌሮችን የምትተዋወቁ ሴቶች ይህን ነገር በደንብ ብታዳምጡት የበለጠ ትምህርት ታገኙበታላችሁ ብዬ ተስፋ አድርጋለሁ። ግን በተለይ አልኩኝ እንጂ ለሁሉም ወንዶች የሚጠቅምና በየራሳችሁ የስራ ዘርፍ ብትመረምሩትና ብታዩት ለሁላችሁም የሚጠቅም ፍሬ ነገር ታገኙበታላችሁ ብዬ ተስፋ አድርጋለሁ። እንግዲህ የዛሬው ባለታሪካችን ታሪኩ የሚጀምረው መሪ ጨብጦ ነው። ምክንያቱም ዋናው ታሪኩ መሪ ጨብጦ የሚጀምር ቢሆንም እኔ ግን ወደ ኋላ ነው ሄጄ ከመነሻው ነው የማደርግላችሁ። ምክንያቱም ወንድማችን እንዲህ የሆነበትን ምክንያትም ጭምር እየተብራራ እየተወያየን መሄድ ስላለበት ማለት ነው። ከችግሮቹ እንነሳ፣ የገጠሙትን ፈተናዎች እንያቸውና ከዛ ወደ ኋላ እንመጣለን። ይህ ልጅ መሪ ጨብጦ ስራ ከጀመረበት ጊዜ ጀምሮ የገጠሙትን ፈተናዎች በጣም በሚገርም ሁኔታ እየሳቀ ነው የሚነግረኝ። ግን የሚያስለቅስ ነው የሚናገረው ነገር። እየሳቀ የሚናገረው ገርሞት ነው። አንዳንድ ሰዎች ይስቃሉ ሲናገሩ፣ አስገራሚ ነገር እየተናገሩ ይስቃሉና እኔ ገጠመኝ ይህን ከሰማው ጊዜ በኋላ ነው ይህን ነገር ታሪክ ከጠቀመህ ብዬ ነው የምነግርህና ለሰዎችም ትምህርት ይሆናል፣ ለጓደኞችም ለወንድሞችም ትምህርት ይሆናል ብዬ ስለማስብ ነውና አንተም ደግሞ መጽሐፍ ቅዱሳዊም ሆነ መንፈሳዊና መናፍስታዊ ማብራሪያ ሰጥተህበት ከዛ በኋላ የተማሩ ይማሩበት፣ የታክሲ ሹፌሮች comment ያደርጉሃል ብዬ ተስፋ አድርጋለሁ ብሎኛል። የታክሲ ሹፌሮች ምናልባት ይህን ከሰማችሁት comment አድርጋላችሁ ብዬ ተስፋ አድርጋለሁ። ግን ስራ ላይ ስለምትውሉ ዩቲዩብ ትከታተላላችሁ ብዬ ተስፋ ባላደርግም ሰዎች አምጥተው ቪዲዮን ያሰሟችኋል ብዬ ተስፋ አድርጋለሁ። ወደ ዋናው ታሪክ ስንገባ ልጁ ሁልጊዜ ካጠገቡ የምትቀመጠን ሴት የማናገር አቅም አለው፣ ምላስ አለው። ገጹ፣ ተክለ ቁመናው፣ ውፍረቱ፣ ሰውነቱ፣ ሁሉ ነገሩ ሴቶችን ቶሎ አድራሻቸውን እንዲሰጡ የሚያደርግ፣ እንደገና ደግሞ ተጫዋች፣ የሚያስቅ እንደዚህ አይነት ባህሪ ያለው ልጅ ነው። ከኔ ጋር ስንጫወት ራሱ ማለት ነው። እንኳንም ሴት አልሆንኩኝ። ምንድን ነው መሰላችሁ፣ ልጁ በጣም እየሳቀ ነው የሚጫወተው፣ እየሳቀ ነው የሚያወራው። ግን ቁም ነገር አፉ ላይ በደንብ አለ። ለእኔ ራሱ በሚነግረኝ ሰዓት፣ ችግሮቹን በሚነግረኝ ሰዓት እንደ ችግር አይደለም ማዳምጠው የነበረው። ችግሩ እንደ ችግር ሳይሆን ማዳምጠው እንደሚያስቅ ነገር ነበር ማዳምጠው። በኋላ ግን እየከረረ እየከረረ ሲመጣ ጉዳዩ የመንፈስ ችግር እንደሆነ ነው የተረዳሁት። ትራፊክ በተደጋጋሚ ይቀጣዋል። በተደጋጋሚ ማለት ነው። በቀን ቢያንስ ሁለት ጊዜ የሚቀጣበት ጊዜ አለ። ሁለት ጊዜ ትንሽ ነው አለኝ እሱ። እንዲያውም ከዛ በላይ የሚቀጡ ወንድሞችም አሉኝ አለ። እኔ ግን ቢያንስ በቃ መደበኛ ነው፣ በቀን ሁለት ጊዜ እቀጣለሁ አለ። ምንም ምክንያት ምንም ሳላጠፋ እንዲህ አድርገሃል ብሎ ማድረግ አለማድረጌን እንኳን አላውቅም አለ። የት ጋ ነው፣ እንዴት ነው ያደረኩት ብዬ ስለው በቃ እንዲህ አድርገሃል፣ እንዲህ አድርገሃል ብሎ ይመጣል፣ ይቀጣኛል፣ ወረቀት ጽፎ ይሰጠኛል። ከረዳቱ ጋር ሁልጊዜ መጣላት ነው። እኔ ጮሄ ጮሄ የሰራሁትን ገንዘብ፣ ትንሽ በእድሜ ይቀራረባሉና አይፋቱ አይለያዩ ነገር የሰፈር ጓደኛማቾች ናቸው። አብረው አይሆኑ ነገር ደግሞ ያኛው ሁልጊዜ ጥፋት እያጠፋ ይቀጣል። እና ይሄኛው እኔ በጣም ጉሮሮዬ እስኪሰነጠቅ ድረስ ጮሄ ጮሄ የሰበሰብኩትን አንተ እኮ በማትረባ ጥፋት እያስቀጣኸኝ ነው ምናምን በማለት ይጣላሉ። ተደባድበዋል። ብዙ ጊዜ ተደባድበናል። ጠጥተንም የምንደባደብበት ጊዜ አለ ብሎኛል። እንዲያውም ሲጠጡ በጣም ኃይለኛ ድብድብ ውስጥ ነው የሚገቡት። ሁለቱም ቡጢ ካልተቀማመሱ ቁጭ ብለው ቢራቸውን አይቀጥሉም። እና እንዲህ አይነት ባህሪ ያለባቸው መጠጥ ቤቶች ያውቋቸዋል በጣም። ሴቶች በጣም ይወዳሉ፣ እነሱም ሴቶች ይወዷቸዋል፣ ገንዘባቸውን ስለሚረጩ ማለት ነው። ባለታሪካችን ከረዳቱ ጋር ያለው relation በጣም የጠበቀ ስለሆነ ከባድ ነው ያለው ህይወት ማለት ነው። ምናልባት ይህንን አጋጣሚ ሁላችሁም ልትሰሙት የምትችሉት በሙሉ ለወንድሞቻችን ለታክሲ ሹፌሮችም ሆነ ለረዳቶች ብታሰሟቸው የበለጠ ነገሩን ይማሩበታል ብዬ ተስፋ አድርጋለሁ። ካጠገቡ የምትቀመጥ ሴት ስትወርድ ስልኩን ሳትሰጠው የምትወርድ ሴት ከሆነች እሷ እሱ የማይፈልጋት ሴት ነች። ከልቡ ከተመኛትና በልቡ በደንብ ተመኝቷት ካጫወታት ስልኳን ሰጥተው ነው የምትወርደው። ወይም ደግሞ ምናልባት አንዳንድ ጊዜ ግትር ሴት ከሆነች በሌላ ጊዜ ያገኛታል። በሁለተኛ በሶስተኛ ሙከራ አላጣትም እና በልቤ ካሰብኳት በፍጹም በቃ የኔ ነው የምትሆነው ብሏል ልጁ ማለት ነው። እና ይህንን ሲናገር ረዳቱ በጣም በዚህ ጉዳይ ላይ ስለሚቀና በቦታው ላይ አንዳንድ ቀን ይለዋወጣሉ፣ ግን በቃ አይችልበትም፣ ይስቅበታል። አንዳንድ ቀን ሾፌሩ ረዳት የሚሆንበት ቀን አለ፣ እንዲሁ ጓደኛሞች ስለሆኑ ማለት ነው። እና ያን ያክል ግን ምንም ገንዘብ አያገኝም። የበለጠ እንዲያውም የሀብታም ቤተሰብ ልጅ የትኛው ነው? ረዳቱ ነው። ግን ረዳት ሆኖ የሚሰራው፣ ታክሲ የሚሰራው፣ ምን የሚለው ከእንደዚህ አይነት ህይወት ጋር ስላደገ፣ በጣም ዱርዬ ሆኖ ስላደገና ጓደኞቹ ስለሆኑ በዛ ህይወት ውስጥ ሱሱን ለማብረድ የሚያደርግባቸው system ኦች ናቸው። አፉ ላይ ጫት አይጠፋም። እንደገና ደግሞ በቃ አብዛኛዎቹ ረዳቶች ያላቸው ባህሪ የሚታይበት ነው። ትንሽ ለየት የሚያደርገው እናቱን በጣም ነው የሚወደው። እናቱን እጅግ በጣም የሚወድ ነው ረዳቱ ማለት ነው። በቃ እናቱ ከተሰደበች አፈር ድሜ አስግጦ ነው ወደ ቤቱ የሚገባው። እና እሱ ግን ሲሳደብ እናት እንደዚህ ትሁን ብሎ ይሳደባል። እሱን ከሰደቡት ደግሞ አይለቃቸውም። እና አንዳንድ ጊዜ ለምን እንደዚህ እንደሚሆን እንኳን አለማወቅ ራሱ ባህሪውን ይገርማል። እሱ ሲሳደብ ምንም አይመስለውም። እናቱ ስትሰደብ ግን ቦራ ከረዩ ብሎ የሚያብድ ሰው ነው። እና ባለታሪካችን ዋናው ታሪኩ እዚህ ላይ ብቻ የሚያቆም አይደለም። ጎማ በየአስፓልቱ ገና በጠዋቱ ጎማ ይፈነዳበታል። መሀል አደባባይ ላይ ወይም ደግሞ የሆነ ቦታ አጉል ቦታ ላይ ጎማ ይተነፍሳል፣ በብዛት ይፈነዳበታል። በቃ ብልሽት የሚበዛበት ሹፌር ነው። መኪና ቀይሯል። ይሄ ግን አንድ አይነት ነው። የሚገርማችሁ ራሷ ነች እንደ መኪናዋ እስቲ ውረድና በእናትህ እያት ብሎ ያለበት ጊዜ አለ። ከሌላ ሾፌር ተቀብሎ ማለት ነው። ከሌላ ሾፌር፣ ከሌላ ባለ መኪና ተቀብሎ፣ መኪናዋ ሌላ ናት፣ ውስጧ ጋቢናዋ ሌላ ነው፣ ሁሉ ነገሯ ስዕሏ ሁሉ ሌላ ነው። ግን በቃ አንድ አይነት ብልሽት፣ አንድ አይነት። ሁልጊዜ መኪና ጎማ ይበላሻል፣ ሁልጊዜ ትራፊክ ይቀጠዋል፣ ሁልጊዜ ከረዳት ጋር ይጣላል፣ ሁልጊዜ ሴቶችን ሲተዋወቃቸው አጠገቡ መጥተው የሚቀመጡ ሴቶች ናቸው። ደግሞ የሚገርማችሁ እሱ አጠገብ እንዲቀመጡ የማይፈልጋቸው ሰዎች በሩን ከፈት አድርገው ገብተው ተመልሰው ይወጡና ከዛ እንትን ነው የሚገቡት፣ ከኋላ ነው የሚገቡት እንጂ ጋቢና አይቀመጡም። ያ አየት እሱም ዞር ብሎ አየት ያደርጋቸዋል፣ እነሱም አየት ያደርጉትና በሩን መልሰው ይዘጉታል። ዘግተውት ወደዛ የሚሄዱት ለምን እንደሆነ አያውቅም። እሱ ራሱ ይስቃል። አንዳንድ ጊዜ በሩን ሊከፍቱ ሲታገሉ በቃ ከኋላ ሄዱ፣ ችግር የለውም፣ አልከፈት ያላችሁ በሩ ስለተበላሸ አይደለም ይላቸዋል። እና ይገርመኛል አለ እሱ ራሱ። እና አንዳንድ ቀን ሰባኪዎች ሲያስተምሩ ወይም ደግሞ የስነ ልቦና ተመራማሪዎች ወይም ደግሞ ሳይኮሎጂስቶች ምናምን ሲናገሩ የሚደግፋቸው ቃላቶች አሉ። ምንድነው? ተመኝ፣ የተመኘኸውን ነገር ሆኖ ታገኘዋለህ የሚለውን ነገር ያስበዋል። እና በቃ ሴት ልጅ እንድትቀመጥ ስለፈለግኩ ብቻ እዚህ ወንበር ላይ ማንም ሰው አይቀመጥም፣ አይምሮዬ ተቀምጦበታል እዛ ቦታ ላይ ነው የሚለው እሱ። እና በፍልስፍና ሄዷል፣ መጥቋል ልጁ። በቃ በመጽሐፍ ሳያነብ እኮ ነው በእንደዚህ አይነት ነገር ሄዷል። ሬዲዮ ያዳምጣል። በነገራችን ላይ ሬዲዮ በጣም ነው የሚወደው። ከፍቶ ከተሳፋሪ ጋር የሚጣላውን በሬዲዮ ነው። ሙዚቃ ሲሆን ይቀንሳል፣ ፕሮግራም ሲሆን ይጨምራል። እና ሙዚቃ ሲሆን መቀነሱ መልካም ሆኖ ሳለ ፕሮግራሞችን በጣም ክፍት አድርጎ ብልቅጥ አድርጎ ነው የሚሄደው። ሴት አጠገቡ ካለች በፍጹም አይሰማም። እሺ ቴፑን ቀንሰውና አንተም ተጫወት ከእሷ ጋር፣ እኛም ደግሞ ስልካችንን እናውራ ብለው ሲሉት ይሳደባል፣ የባለጌ ስድብ። ከዛ ውረዱልኝ ይላል። በዚህ የተነሳ ከትራፊክ ጋር ተጣልቶ ትራፊክ ቁጥሩን ሰጥተውበት፣ የታርጋ ቁጥሩን ሰጥተውበት አስቁመው ቀጥቶታል። በዚህ በስድቡ በመሳደቡ የተነሳ ማለት ነው። ለረዳቱ አግዞ ይጣላል። ረዳቱ በዚህ ጉዳይ ላይ በጣም serious ነው። በቃ ተው አንተ ሂድና ግባ፣ አትውረድ ከጋቢና ከእንትኑ አትውረድ ከእሱ ጋር፣ በቃ ዝም ብለህ ሂድ ነው የሚለው። እንዲያውም ምክንያቱም ከወረደ በጣም ነገሩ ይግላል። እና አንተ ስትወርድ በጣም ትንሿ ነገር ታግልብኛለህ፣ በቃ አትውረድ፣ ካሁን በኋላ ከእሱ ጋር ከመሪህ ላይ አትውረድ ነው የሚለው። አውቆታል በቃ ረዳቱ። የሚገርማችሁ እና በጣም በመረቀነ ሰዓት ረዳቱ ስራ በጣም ይመቸዋል። ጫት ካልቃመ ደግሞ በፍጹም መስራት አይፈልግም። ስለዚህ በጧት ተነስቶ ነው የሚቀመው የሚጠጣው። ከዛ ደግሞ ምን አይነት ባህሪ ያለበት፣ ሌባ ሲሰርቅ ካገኘ ደግሞ በቴስታ ነስር በነስር አድርጎ ሞባይሉን ለባለቤቶቹ ይመልሳል። በነገራችን ላይ ለእናንተ ገጠመኞችን ለመላክ ቁጥር 18ንና ቁጥር 24ን ይመስለኛል፣ አይደለም፣ ቁጥር 8ንና ቁጥር 24ን ለእናንተ upload ለማድረግ ወደ ኢንተርኔት ቤት ስሄድ ሞባይሌን ሁለት ጊዜ ሌባ ቀምቶኛል። እና ግን ያስመለሰልኝ ረዳት ነው። የሚገርማችሁ ተንደርድሮ ሄዶ በዚህኛው በኩል ሲሮጥ ያኛው በዛ በኩል ሮጦ ሄዶ ቀምቶት መሬት ላይ አንደባሎ ነው። ከዛ ሞባይሌን ተቀብሎ አምጥቶ ሰጥቶኝ፣ ማንቁርቱን ይዞ አምጥቶ አስገብቶት ታክሲ ውስጥ፣ ከዛ ፖሊስ ሲያገኝ ለፖሊስ አስረክቦት ነው ሄደው። እና አንዳንድ ረዳቶች ሰብአዊ ባህሪያቸው ደስ ይላል፣ ስብዕናቸው ደግሞ አንዳንዶቹ ደግሞ ሌቦች ናቸው፣ ሌብነትም ያለባቸው አሉ። እና እግዚአብሔር ልቦና ይስጠን ለሁላችንም። ወደው አይደለም የሚሰርቁት እያላቸው፣ በነገራችን ላይ ኪስ ውስጥ ብር እያለው የሚሰርቅ ሰው አለ እና ወዶ አይደለም ይሄ ሰው። ማነች ስሟ? አንዲት ዘፋኝ አርቲስት አለች፣ የውጭ ሀገር ሀብታም ናት። ከሴቶች አርቲስቶች በሀብት ደረጃ ሁለተኛ ነው ሶስተኛ ደረጃ ላይ ነች። ግን ሱፐር ማርኬት እቃ ልትገዛ ስትገባ ትሰርቃለች። እና በቃ ተዋት፣ phobia ነው፣ የምንድነው thief phobia ነው ያሉት፣ የመስረቅ phobia ነው ያሉት። በቃ እንደዚህ ብለው ስም አወጡለት ለመንፈሱ ማለት ነው። እና እንዲህ አይነት ባህሪ ያለባቸው ሳያውቁት እጃቸውን ኪስ ውስጥ ይከታሉ። የሚገርማቸው ይሰርቃሉ ይሰርቃሉ፣ ግን ጫት ካልቃሙበት፣ ሲጋራ ካላጨሱበት፣ ካልጠጡበት፣ ሰርቀው መልካም ነገር ካደረጉበት ያስይዛቸዋል መንፈሱ። በሌላ ቀን ሲሰርቁ ያስይዛቸዋል እና ይቀጣቸዋል። ስለዚህ በእንደዚህ አይነት ሁኔታ ረዳቱ በጣም መልካም የሆነ ስነ ምግባር ያለው ነበር። በዚህ የሰው ንብረት ሲሰረቅ ማየት አይወድም። ይህን ሁሉ የሚነግረኝ ሾፌሩ ነው። ከኔ ይልቅ በጣም አሪፍ ባህሪ ያለው እሱ ነው ነው የሚለኝ። ይህን ቃላቸውን የተቀበልኩት እዛው ታክሲያቸው ውስጥ ነው። ጭር ያለ ሰፈር ሄደን ቃላቸውን ተቀብዬ በጣም እየሳቁ እየተጫወቱ ስለሆነ እየተጨዋወት ነው የተነጋገርነው። ትንሽ ወደ እናንተ ድምፁን ለማቅረብ ስለተቸገርኩኝ ነው። ከሆነ ጊዜ በኋላ አንዳንድ ጊዜ መሀል ላይ የባለ ታሪኮቹን ድምፅ አስገባላችኋለሁ። ከዛ በጣም ምርር ያለው ግን ትራፊክ አስቆሞ የሚቀጣውን ነገርና ጎማ የሚፈነዳበት ጉዳይ ነው። የሴቶቹ ጉዳይ ግን ያው የስጋ የስሜት ጉዳይ ስለሆነ በአንድ ቀን ያገኛቸው ሴቶች በሌላ ቀን ሊያገኛቸው አይፈልግም። ሲደውሉ ስልኩን ይዘጋባቸዋል። አውቀው ተሳፋሪ መስለው ይሳፈሩና አጠገቡ ይቀመጣሉ። አልወርድም ብለው ክችች ብሎ የሚሉበትም ጊዜ አለ። ተቀመጭ ብሏት እንዲያውም አንዷ ከጠዋት 3 ሰዓት ጀምሮ እስከ 8 ሰዓት ነው እስከ 9 ሰዓት ድረስ ከታክሲው አልወርድም ብላ ፍቅር ይዟት ከእሱ ጋር በጣም ብዙ ሰዓት የተቀመጠችበት ጊዜ አለ። ዝም ብሏታል። በቃ ይጫወታሉ፣ ያወራሉ። ምን ስትሄድ ቻው ብሎ ይሸኛታል። አይፈልጋትም፣ ታስጠላዋለች። ይህንን ከባለፈው ከቁጥር 38 ነው 39 ላይ ከባለ ታሪካችን ጋር ተመሳሳይ ነው። የአብዛኞቹ የወንዶች ባህሪ በዚህ መስመር ውስጥ ያለፈ ነውና ይሄ ባለታክሲ ምንድን ነው ትልቁ ለዚህ ነገር የዳረገህ ብዬ ስለው ምኑ ተነካና ምን ሰማህና ነው ያለኝ። እንዴ ይቀራል እንዴ ስለው አረ ምንም አልተነካም ገና ነው አለኝ። ከዛ አመት በዓል በሚሆንበት ቀን ምን አደርጋለሁ? እስከ 6 ሰዓት ድረስ ከአንዷ ጋር ደውዬ እቆያለሁ። ከዛ ከ6 ሰዓት በኋላ ደግሞ ስራ አለብኝ፣ ከታክሲ ስራ አለብኝ ብዬ አንዷን ደግሞ ቀጥራትና የ1 ብር ከ50 ወይም የ2 ብር ከ50 መንገድ ተሳፍር እንትን ነድቼ ሄጄ አንዷን እጭናለሁ። እሷን ደግሞ እስከ 6 ሰዓት ማነው እስከ 10 ሰዓት ወይ እስከ 12 ሰዓት ድረስ አብሬያት ቆይና ከዛ ደግሞ እሷን ሸኝቼ ደግሞ አዳር ደግሞ ከአንዷ ጋር ነው ማድረው አለ። ከዛ ደግሞ የጓደኛውን ደግሞ የእሱ ተቃራኒ የሆነ ጓደኛ ደግሞ አለው፣ ገንዘብ ላይ ቋጣሪ እሱ የሚለው ማለት ነው። እንግዲህ እኔ የምለው ቋጣሪ ሳይሆን ስነ ስርዓት ያለው ነው የምለው። ሴቶች ላይ በፍጹም በፍጹም ሴቶች ሲያናግሩት መስማት የማይፈልግ፣ ማለት በመጥፎ ነገር በሌላ አኳኋን ሴቶች እንደዚህ ናቸው ብሎ ያስባል እና በፍጹም በቃ ሴቶች አጠገቡ ሲቀመጡ ፊቱንም ዞር ብሎ አያቸውም። አንድ ጊዜ ሳንቲም ሲሰጡት ለረዳቱ መስጠት የሚገባውን ሂሳብ ለሹፌሩ ስትሰጠው ጊዜ ተቀብሎ በመስኮት ነው የወረወረው ከድንጋጤ የተነሳ ብሩ ማለት ነው። ምን ሆነሃል አለችው። ምን ነው አላት። ወረወርከው ሳንቲሙን። ውይ ሳንቲሙን እኔ እኮ ቆሻሻ ጣል ያልሽ መስሎኝ ነው ብሎ ደነገጠ።
ቆሻሻ ለመጣል ማን የራሴ መስኮት ከፍቼ እኮ ጥለዋለሁ አለችውና ሲደነግጥ በዚህ የተነሳ ሁልጊዜ በገባች በተሳፈረች ቁጥር እሺ ድንጉጡ እያለች ታበሳጨዋለች። እና በጣም ተቀራረቡ። በጣም የተቀራረቡት በዚህ የተነሳ እንትን ልትለው ሞከረች። በቃ ልጁን ልትገራው ሞከረች። ብዙ ሴቶች ሲቀርቡት አልሳካ ብሎት ነበረ። እሱም ደግሞ ሲቀርቡት ጥሩ ጸባይ አያወጣም። የዚህኛው ተቃራኒ ነው ማለት ነው። የዚህ የጓደኛው ተቃራኒ ነው ማለት ነው። እና በእናትህ ጓደኛህን በቃ ከኔ ጋር አቀራርበው፣ በጣም አሪፍ ልጅ ነው፣ ደስ ይላል እና እኔ ተመችቶኛል። ሁልጊዜ ስሳፈር ደግሞ የሚያጋጥመኝ እሱ ታክሲ ነውና ምናምን ስትለው በቃ ከኔ ጋር አንድ ቀን ካደርሽ ችግር የለውም አገናኝሻለሁ አላት። በዚህ የተነሳ በጣም ተበሳጨች። ከዛ ለጓደኛው ሄዳ ነገረችው። አንተ እኔ ከአንተ ጋር እንዲያስተዋውቀኝ እንደዚህ ስለው እሱ ደግሞ እንደዚህ አለኝ ብላ ስትነግረው በጣም ደነገጠ። ግን ለጉዳዩ ትኩረት ሰጥቶ በዚህ ጉዳይ ላይ መጥቶ አናገረው። እንደዚህ እንደዚህ ያለች ልጅ ነበረች እንዴ? አዎ። ታዲያ ለምን እንደዚህ አልካት? እንዴ ትፈልጋታለህ እንዴ? አይ እንደው ቢያንስ ስነ ስርዓት አይኖርህም እንዴ? እንደዚህ እንዴት ይባላል ይለዋልና ለምን አታገባም ይለዋል። ማኔ ምንድን ነው የማገባው? ሰው ነዋ ሴት እንዴት ነው ለምንድን ነው የማገባው? ከዛ በዚህ የተነሳ ሁሉም የታክሲ ሾፌሮች የዚህ ልጅ ባህሪ አወቁት። እንደዚህ አይነት ባህሪ ያለው ልጅ መሆኑን ደነገጡና ተሰብስበው ይተራረባሉ፣ ይጫወታሉ። አንዳንድ ጊዜ ፓስቲ የሚበላበት ቦታ ላይ ስንጫወት እንደዚህ ሻይ ሲሰጠን ስንበላ ፓስቲ የምትቀዳዋ ልጅ መታ አጠገቡ ቁጭ ትላለች እና እሷ ብቻ ነች የምትቀርበው የምታዋራው ምን የምትለው። እና ዞር ብሎ ቀስ ብሎ ምንድን ነው ተነሽና እዛ ጋ ሂጂና ቁጭ በይ በእናትሽ እኔ እየደነገጥኩ ነው። ምን ሆነሃል አለችው። ከዛ በሁኔታው ተደናግጧል። ግን እያዩት ነው ሁሉም አውቃ ነው። ግን እነሱ ግን ልከዋት ነው አውቀው ሂጂና አጠገቡ ተቀመጭ ብለዋት ነው። ከዛ ተነስታ ሄዳ ራቅ ብላ ከፊት ለፊቱ ተቀመጠች። ከዛ ወደ ጓደኛው ጠጋ ብሎ አንተ በእናትህ ጠረኗ ምንድን ነው በጣም ታስጠላለች፣ ትሸታለች አለው። ኧረ አለው እንዴ ይሄ ነገር ምን ላይ ነበር የሰማሁት? ሴት ልጅ በጣም ስትሸት እኮ የሆነ ችግር አለ ማለት ነው ምናምን ይባባላሉ። ከዛ ሄዶ ተጠግቶ ሲያሸታት ምንም አትሸትም። ምን ሆነ ነው የምታሸተኝ አለችው። አይ ዝም ብዬ ነው አላት። ከዛ ተጠጋውና አንተ ጋር ነው ችግሩ እሷ ጋር ነው ችግሩ አለው። ምንድን ነው እንዴ? ምንም አትሸትም እኮ ልጅቷ፣ እንዲያውም በጣም ነው የምትጣፍጠው፣ ደስ የምትል ሽታ ነው ያለችው ምናምን ብሎ ብዬ አልኩት አለ። ኧረ በስመ አብ አንተ ደግሞ እንደው የማይጣፍጥ ነው የሚጣፍጥ ግምግም አይደል የምትለው ልጅቷ። በዚህ የተነሳ ባህሪው ሌላም ጊዜ እንደዚሁ እህቱ አጠገብ ሆና አትሸተውም። ከዛ እህቱ ይዛት የመጣችውን ጓደኛ ግን ትሸተተችው። የእህቱ ጓደኛ ቤት ውስጥ አንዳንድ ቀን ትመጣለች እና ይቅርታ ስትሄድ ምን ሆነ ተነስተህ የምትሄደው አትጫወትም እንዴ አንተ ሁልጊዜ እሷ ስትመጣ ተነስተህ የምትሄደው ስትለው፣ ኧረ ጓደኛሽ ትሸታለች። እኔ ስሸታለሁ አትሸችም እኮ በቃ ችግር አለብህ አንተ፣ ችግር የምን ችግር ነው እየተባባሉ ይህን ነገር እያገናዘበ ነው የሚሄደው ልጁ። አሁን ወደ ባለታሪካችን ስንመለስ አንድ ቀን ይሄ ሹፌር እንግዲህ መኪናው ተጋጭታበት ከሆነ ምንድነው ከፖል ጋር ተጋጭቼ ነው የሚለው፣ የሆነ እግረኛ ሲሻገር ተጋጭቼ መኪናዋ ጋራጅ ገብታ ደብሮኝ ከዚህ ከድንጉጡ ጓደኛው ጋር አብሮ ጎን ለጎን እየሆኑ ይሄዳሉ። እና ሴት ልትሳፈር ስትመጣ ጠጋ ይልላትና እሱ መሀል ይቀመጣል። ማን ነው እሱ ዳር ይሆንና ልጅቷ መሀል አስቀምጠዋት እንዴት እንደሚያዋራት፣ እንዴት አድርጎ ምላሱ እንደሚዘረጋ፣ እንዴት በቃ ልቧን ቅልጥ እንደሚያደርገው ምናምን ይሰማል ያኛው ይሄ ሴት የሚፈራው ልጅ። ከዛ በሚገርም ሁኔታ ከሆነ ጊዜ በኋላ እሱም ሲያዋራ ያየዋል። እንዴ አንተ ከመቼ ወዲህ ነው ሴት እንደዚህ? እኔ በቃ ባለፈው ስታዋራ አይቼ እኔ ከአንተ እያየሁኝ ማዋራት ጀመርኩኝና ተሳካልኝ አለ። ምን ተሳካልህ? ከአንድ ሴት ጋር እኮ አብሬ አደርኩኝ። እንዴ አንተ? አዎ ይገርማል። ዛሬ እኔ ሙሉ ቀን የምጋብዝ በቃ ምንም ሳንቲም አታወጣም ይሄን ስላደረግክ ብቻ። ዛሬ አንተ አንድ ሴት እኔ አንድ ሴት ይዘን እናድራለን። አይ እኔ ሌላ ሴት አልይዝም፣ እኔ የሚይዘው እኔ በቃ እንደዚህ ታክሲ ውስጥ የማገኛቸውን። እንዴ በምን ታውቃቸዋለህ? ኧረ እኔ የቡና ቤት ሴት መያዝ አልፈልግም። በዚህ የተነሳ ከሴት ጋር ሳያድር ያኛው ብቻውን፣ ይሄኛው ደግሞ ከሴት ጋር አድሮ ያኛው ወደ ቤቱ ይመለሳል። ጠዋት ደውሎ ናና ውሰደኝ ይለዋል። በታክሲ መጥቶ ይወስደዋል። ሲወስደው ካደረበት ሆቴል በዚህ በድንጉጡ በታክሲው ይዞት መጥቶት፣ እንግዲህ ድንጉጡ ብዬ የምነግራችሁ ለመለየት እንዲመች ነው። እነሱም ድንጉጡ ነው ያሉት፣ ስሙንም አልነገሩኝም። እና ይሄ ልጅ ይዞት ከሆቴል ሲመጣ ልጅቷ አብራው ነው የመጣችው።
እና ይላፋሉ። በስፖኪዮ ይመለከታቸዋል። የውስጥ ስፖኪዮ አለ ወደኋላ የሚታይበት፣ ከኋላ ነው የተቀመጡት እና ይላፋሉ። ወደ ቤት በእናትህ ወደ ቤት ውሰደን በቃ እኔ አልጠገብኳትም ምናምን እያሉ እያወሩ በቃ ልቅ የሆነ ንግግር ነው የሚነጋገሩት እና ሁኔታቸውን ይመለከታል። እና በቃ በዚህ ሁኔታ ላይ ልጁ ተቀየረ እና የሚገርማችሁ በጣም ዘማዊ ሆነ። ዘማዊ ስላችሁ ቀላል ዘማዊ አይደለም። ሁለት ሴት ይዞ የሚያድር ልጅ ሆነ ከ6 ወር በኋላ። ማለት በአንድ ጊዜ ወደዚህ የገባሁላችሁ ለምንድን ነው? በቃ ሴት ይዞ ማደር ጀመረ። በቃ በጣም በተከታታይ በተከታታይ ሴት ይዞ ያድራል። ከሆነ ጊዜ በኋላ ሁለት ሴት ይዞ ማደር ጀመረ። ከዛ በኋላ እያለ እያለ ደግሞ በቃ ልጁ ከቤት መውጣት፣ እናትየው ማልቀስ ነው። ዘወትር ሁልጊዜ ያለቅሳሉ። እህቱ ትመጣለች እዚህ ጓደኛቸው ጋር፣ ይሄ ባለ ታሪካችን ጋር እየደወሉ ምንድን ነው በእናትህ ምንድን ነው ያስለመድክብን ወንድማችን ልጃችን ምንድን ነው ያስለመድክብን እያሉ ይመጣሉ። እኔ ምን አስለመድኩኝ ማዘርዬ እኮ በቃ ይኸው ልጁ እኮ ተበላሸ፣ እባክህን ፈሪነቱ ሴት ሳያገባ ቢኖር ይሻለኛል እኮ ተበላሸ እኮ ልጁ። በቃ በጣም ግራ ገባቸው። ልጁ መመለስ አልቻለም። በኋላ ምንድን ነው ደም ምርመራ የሚደረግበት ሰዓት ደረሰ። በሆነ ጊዜ በሆነ case ምክንያት ምንድን ነው የሆነ process ጀምሮ ነበር መሰለኝ፣ የሆነ ስራ ይሁን ብቻ ደሙን መመርመር የሚገባው ጉዳይ ነው። ሲመረመር HIV ተገኘበት። የHIV positive ሆነ። በጣም ደነገጡ ሁለቱም። ታክሲ ስራውን አቆመ። በቃ ምን ያርግ ይሄ ልጅ ግራ ገባው። HIV የሚባል ነገር በሰውነቱ በደም ውስጥ በመገኘቱ አንድ የሚያስደነግጥ ነገር፣ ሁለተኛ ነገር ደግሞ ባህሪው፣ ህይወቱ፣ ኑሮው በአንድ ጊዜ በአንድ ዓመት ውስጥ እንደዚህ አይነት ነገር ማምጣቱ፣ ይሄኛው ልጅ ከኔ የሚባስ እንደዚህ አይነት ነገር አለ እንዴ? እኔ ነበርኩኝ እኮ አተራማሽ የሚመስለኝ። እኔ ቢያንስ በቃ ለአንድ ቀን አንድ ሴት ከበቃችኝ ይበቃኛል፣ ወይም ደግሞ ለሳምንት ሁለት ሴት ወይ ሶስት ሴት። ከዛ በኋላ ይሄ እኮ አንተ ምን ሆነህ ነው ይለዋል። በቃ ሁል ጊዜ ግን በቃ HIV በሽተኛ ከሆነ በኋላ ልጁ ወገቡን እንደተመታ ውሻ በቃ እንትን በቃ ጎብጦ ነው የሚሄደው። በቃ በጣም በቃ አዝኖ ማለት ነው። ለራስ ቅስሙ ተሰበረ፣ አዘነ። ህይወቱ በጣም በቃ የሚያሳዝን ሆነ። ባለ ታሪካችን በዚህ ልጅ አንድ የሆነ ጥግ ላይ ደረሰ። ምንድን ነው እንደዚህ ያጣደፈው? ምንድን ነው ያሮጠው እንደዚህ? እኔ አልገባኝም አለ። ከዛ ይሄ ልጅ ጸበል ቦታ ምናምን ውሰድ ሲሉት ሲሄድ ምናምን ሲል አቡነ እንድሪያስ ወደ ትግራይ አካባቢ ይሄዳል። አቡነ እንድሪያስ ደርሶ ከመጣ በኋላ ደግሞ ጻድቃኔ ማርያም፣ ከጻድቃኔ ማርያም ተመልሶ አቡነ እንድሪያስ፣ አባ ዘወንጌልን ራሱ አግኝቷቸዋል ነው የሚባለው የሚሉኝ። ከዛ ቀጥሎ ደግሞ ሌላ ደግሞ እንደዚህ ጸበል ቦታ አለ ሲባል ያልሄደበት የለም። ያልሄደበት ወንቅሸት ገብርኤልም ሄዷል። እና ያልመጣው መምህር ግርማ ጉባኤ ላይ ነው። ከዛ በዚህ ልጅ ጉዞ በህይወቱ ላይ አንድ የሆነ ነገር ተምሯል። ይሄ ልጁ ዋናው ባለታሪካችን ሳይሆን ድንጉጡ ልጅ፣ አሁን ድንጉጥ አይደለም በነገራችን በጣም ስሙ ድንጉጥ ሆኖ ቀረ እንጂ በጣም አይን አውጣ ሆኖ ነው HIV በሽተኛ የሆነው እና የሚናገረውን አያውቅም። ደረቱን ገላልጦ ነበር የሚሄደው። አሁን ደግሞ ቅስሙ ተሰብሮ ስብርብር ብሎ ሶስት አይነት ባህሪን ያሳለፈው በህይወት ታሪኩ። እንግዲህ መጀመሪያ በጣም ደንጋጣ ነው፣ ገንዘብ አያወጣም። ከዛ ቀጥሎ ደግሞ ገንዘቡን ለሴቶችና ለዝሙት በተነ። ከዛ ቀጥሎ ደግሞ እንደገና አንቀስሙ የተሰበረ ልጅ ሆነና ሶስቱንም ባህሪውን ያስተውላል ይሄኛው ባለ ታሪካችን። እሺ እንዴት ነህ? የት ነው ያለኸው ሲባል ጸበል ነው ያለሁት፣ ይኸውልህ እንደዚህ ሆኖ እንደዚህ የሚባል መንፈስ አለ ምናምን ይለዋል። ምንድን ነው የምታወራኝ? ይኸውልህ እንደዚህ እኔን እንደዚህ ሲያደርገኝ የነበረው እንደዚህ ነው። እንዴት አወቅ? ጮክ እንዴ? አልጮህኩም። ሌላ ሰው ላይ ሰማሁት የኔን ታሪክ። ምን ሲል ሰማህ? አይ በቃ ብቻ ስመጣ እነግርሃለሁ። ሲመጡ ታክሲ ውስጥ ቁጭ ብለው ያወራሉ። ጸበል ቦታ ያየውን ይነግረዋል። ምን ይላል? ይሄ ታክሲ ሾፌር ተወሰወሰ በቃ ወደዚህ ጉዳይ ላይ በጣም፣ ምክንያቱም ለምን እንደዚህ እንደሚሆን ግራ እየገባው መጣ። ከዛ ፌስቡክ ላይ የመምህር ሄኖክ ማነው የቀሲስ ሄኖክን አይነ ጥላ የሚለውን ጽሁፍ አየ፣ አነበበ፣ በጣም ተመሰጠ። ከዛ ቀጥሎ ደግሞ እኔ ፌስቡክ ላይ በወቅቱ አለፍ አለፍ እያልኩ ነበር የምጽፈው። በብዛት ቀሲስ ሄኖክ በዩቲዩብ ድምጻቸውን ይልኩ ነበረ፣ በጽሁፍም ነበራቸው፣ በእንትንም በምንድን ነው ስሙ አንዳንድ ጊዜ በመጽሐፍም ደግሞ ነበራቸው። አይነ ጥላ የሚል ሁለት መጽሐፍ አላቸው መሰለኝ፣ እኔ አንዱን ነው የማውቀው። እና ይሄንንም ሁሉ ሰብስቦ አነበበ። ሙሉ በሙሉ ይሄ ልጅ በእሳቸው ነው የተቀየረው ይመስለኛል። እንደሚነግረኝ ከሆነ አፉ ላይ የሚመጡት ቀሲስ ሄኖክ ናቸው። እና ታሪኩን በቃ መጽሐፍ ውስጥ ማግኘት ጀመረ፣ ጽሁፍ ውስጥ ማግኘት ጀመረ። ይሄ ነገር ምንድን ነው እያለ ሲል መጨረሻ ላይ ከምን ጋር ተገጣጠምን? አይነ ጥላ ብዬ ከለቀኩት ከኔ ዩቲዩብ እንትን ጋር ተገጣጠምን እና ስድስት ተከታታይ ሁላችሁም አዳምጣችሁታል። የአይነ ጥላ የሚለውን ትምህርት ወደ መጀመሪያ አካባቢ ነው የለቀኩት። ገና ዩቲዩብ ስከፍት አካባቢ ነው። አዳመጠው። ካዳመጠው በኋላ ግራ ተጋባ። ባለታሪኩ ብቻ ሳይሆን ያኛውም ልጅ አዳመጠውና ተምታታበት። የሚገርማችሁ አይነ ጥላም እንደዚህ አይነት ነገር ባህሪ ያላት ማለት ነው፣ ይህ ምንድን ነው ብሎ እህቱን አናገራት። እህቱን ይህንን አዳመጠችው። አይነ ጥላ የሚለውን ስታዳምጠው ጓደኛሽ ትሸተኛለች ትለኝ ነበር አለችው። አዎ። አሁንስ እስቲ ላምጣት ሞክር። ስትመጣ አትሸትም። ለምንድን ነው የማትሸተው? እኔ እንጃ ጸበል ቦታ ዞሬ ስለመጣሁ እንግዲህ መንፈስ ይሆናል። ይግባባሉ፣ በጣም በሀሳብ ተግባቡ። ከዛ ደግሞ እንደገና ሌሎች ሴቶችም አይሸቱትም። እናቱም አትሸተውም፣ እህቱም አትሸተውም። የራሱ ሰውነት ግን ይሸተዋል። ገላው በጣም ይከረፋል። ወዴት ሊሄድ አለ። መቼም ሰው ከጥላው አይሸሽም። ጥላችሁን በፀሐይ ብትሮጡ ብትሮጡ ምናልባት ጥላችሁን ከዓይናችሁ ተሰውሮ ጥላ የሌለበት ቦታ፣ ፀሐይ የሌለበት ቦታ ብትገቡ ጨለማ ውስጥ ዓይናችሁን ያላየው እንጂ ፀሐይ ቢወጣ ምናልባት ጥላ ይኖራል፣ ወይም መብራት ቢበራ ጥላ ይኖራችኋል። ማንም ሰው ከጥላው አይሸሽም። ይሄ ልጅ ከራሱ ሰውነት ወዴት ይሸሽ? ስለዚህ ተገለለ፣ ብቻው መቀመጥ ጀመረ። አይነ ጥላ በደንብ በግላጭ አገኘችው። ባለፈው እንደነገርኳችሁ እስር ቤት በግላጭ አስገድዶ እንዲደፍር አድርጋ እንዳገኘችው ልክ ይህንንም ደግሞ ራሱን ሰውነቱ እንዲሸት አድርጋ በግላጭ በቃ አገኘችው። ለብቻው ቤት ተከራይቶ ከቤት አይወጣም፣ ከወጣም ተሸፋፍኖ ምናምን ነው የሚወጣው ሽንት ቤት ለመድረስ። ጓደኛው ታክሲ እየሰራ እየመጣ በቃ ያበለዋል። ሰውነቱ እየመነመነ እየከሳ እየከሳ መጣ። ከዛ እንግዲህ ሁሉ የዛሬ እንግዲህ እኔ ዩቲዩቤን የለቀኩበት መቼ ነው? አመት ከምናምን ማለት ነው። ከዛ እነዚህ ሰዎች ምንድነው እያደረጉ ያሉት? እየተረዳዱ ነው። በቃ መተዛዘን ጀመሩ። የመናፍስት ነገር ትንሽ ገብቷቸዋል። ታክሲ ሰርቶ ከመጣ በኋላ ገንዘቡን ምግብ በማምጣት አንዳንድ ነገሮች በቃ ለሰውነቱ የሚጠቅሙትን ነገሮች፣ ያው ጓደኛዬ መሞቱ አይቀርም HIV ስለያዘው ላስታመው ብሎ አስቦ ነው እንግዲህ ያስታምሙታል። ሁሉም ሹፌሮች እየመጡ ያስታምሙታል። በቃ ይሸታቸዋል፣ ሰውነቴ አትቅረቡኝ ይላል። አንተ ደግሞ ዝም ብለህ በቃ ምናምን እያሉ በቃ አልቅሰው የሚሄዱበትም ጊዜ አለና ልጁ በቃ ሲጸልይ ነው የሚውለው። ይጸልያል፣ ጸበል ይጠጣል፣ እምነት ፊቱን ይለቀለቃል። ከዛ እህቱ ጓደኛዋን ይዛት መጣች። ለካ ምንድን ነበር የምታደርገው? ድንጉጥ ስለሆነ ልታስተዋውቃቸውና ልታቀራርባቸው ነበር ፍላጎቷ። ለወንድሟ አስባ ነበር ይሄን ያደረገችው። አሁን ሁኔታውን ስታየው አሳዘናት። እንደዛ ወፍራም የነበረ ቆንጆ የነበረ ልጅ እንደዚህ ከስቶ ስታየው፣ በአንድ ጊዜ ጥውልግ ብሎ ስታየው ሌላ ደባል በሽታ ይኖርበታል እንጂ HIV በአንድ ጊዜ በአንድ ዓመት ውስጥ እንደዚህ አያደርግም። ቀስ ብሎ ነው የሚያመነምነው። እስቲ እናስመርምረው ይባባሉና የሚገርማቸው ሲያስመረምሩት HIV የለበትም። እንዴ HIV ውጤቱ የመጀመሪያ ወረቀት ውጤቱ ነበረ። ድጋሚ ሄዶ ሲመረመር HIV አለብህ ተባለ። ሌላ ሆስፒታል። አሁን ደግሞ እንደገና ሌላ ሆስፒታል ሲመረመር ደግሞ HIV አለብህ አሉት። Okay፣ የለብህም ያሉት ቦታ ሄዶ ደግሞ ሲመረመር አለብህ ተባለ እንደገና። አይ በቃ የማሽን ወይም የባለሙያ ስህተት ነው ብሎ ይልና ማታ ሲያስብበት ያድርና መጽሐፍ ሲያነብ እንደዚህ አንዳንድ አቡነ ሽኖዳ የጻፉት ዘክርስቶስ ነው ዘኢየሱስ የሚባል የጻፈው አለ፣ የሰይጣን ዲያብሎስ ውጊያ የሚል። እሱን ብዙ ጊዜ እሱን መጽሐፍ የሚያነቡ ሰዎች ጎበዝ ነው የሚሆኑት፣ ጠንካራ ይሆናሉ። ለምን? ፈተናን መቋቋም ይችላሉ። እና እሱን እያነበበ ድጋሚ ለምን አልመረመርም ብሎ ሲመረመር HIV የለብህም ተባለ ድጋሚ። Okay አለ፣ ይሄ ነገር መንፈስ ነው በቃ አለ። ስለዚህ ጓደኞቹን ጠራ። ግድ የላችሁም እኔ አትምጡብኝ፣ ሱባኤ ልገባ ነው፣ በየቀኑ አትምጡብኝ፣ ለእኔ የሚያስፈልገኝን ነገር ብቻ ስጡኛልና በሶ እህቷ መጣችለት። እንግዲህ ገዳም ሄዶ ምንም ብሎ ቆይቶ የመጣ ስለሆነ ስለ ሱባኤ አዲስ አይደለም፣ ልጁ ጎበዝ ነው። በቃ ግንዛቤው ጨምሯል። በነገራችን ላይ ጸበል ለጸበል ይሮጥ ስለነበረ አይምሮ በጣም ዳብሯል። የሚገርማችሁ 7 ቀን ሱባኤ ገባ። 7 ቀን ሱባኤ ገብቶ ከሱባኤው ሲወጣ በቃ መቆም አቃተው፣ ተንገዳገደ። ትዝ ይላችኋል። ሱባኤ ግቡ ብያችሁ ደከመን፣ መቆም አቃተን፣ ወገቤን አዞረኝ ምን ትሉ የነበራችሁ አላችሁ። መንፈሱ ነበር ያዞረው፣ መንፈሱ ነበር የደከመው፣ እናንተ አልነበራችሁም። ተያዘ ማለት ነው። እና ይሄ ልጅ ሱባኤውን ከጨረሰ በኋላ ከእህቱ ጋር በኮንትራት ታክሲ፣ ያው መቼም በታክሲ አይሳፈርም፣ ያንን ሰውነት ይዞ በጣም ነው የሚያፍርበት ሰውነቱን።
እና ተሳፍሮ ሄደ። HIV የለብህም ተባለ። አራት ሆስፒታል ተመረመረ፣ የለብህም ያሉት። ጓደኞቹን ጠራ። HIV የለብኝም፣ ሰውነቴ ግን እየመነመነ ነው አላቸው። እንዴት? ስለዚህ ካንሰር ሊሆን ይችላል። በቃ ሙሉ ጤንነት ተመረመረ። ሙሉ ጤንነት ሰላም ነው፣ ምንም ነገር የለበትም። ከዛ ይሄ ነገር መንፈስ ነው ብሎ ጓደኛው እዛው ማደር ጀመረ። አብሮት ማደር፣ ሲሰግድ አብሮት መስገድ። ይሄ እንግዲህ ሴት የሚያተራምሰው የነበረው እግዚአብሔር ሲጠራ አያችሁ እንዴት እንደሚጠራ። አብሮት ሲጸልይ ሲሰግድ ተአምር ሆነባቸዋል። እነሱ ራሱ ደነቃቸውና ከዛ አብረው በሚሰግዱበት ሰዓት ሽንቱን 10 ጊዜ እየወጣ ይሸናል። ይሄኛው ገና የመጣው ልጅ ሽንት ቤት ይሄዳል። አሁንም ሽንቱ ይመጣል። ከዛ ደግሞ እንደገና ወደ ላይ ያለኝ ይላል፣ ንፋስ እፈልጋለሁ። ቁንጥንጥ አለ በአንድ ሌሊት ተጨናነቀ። ከዛ ኧረ እኔ ሁለተኛ እዚህ አላድርም፣ በጣም ያስጨንቃል ቤቱ አለ። አይ ቤቱ አይደለም፣ እንደኔ ትንሽ ብትተጋና የሆነ ነገር ብታደርግ አንተም የሆነ ነገር ይኖራል። እስቲ HIV ተመርመር። ኧረ እኔ ዝም ብዬ እየከሳው ብሞት ይሻለኛል፣ አልመረመርም አለ። ግድ የለህም ተመርመር። ከዛ የእውነት በቃ ይሄ ነገር እውነት ሊሆን ይችላል፣ ምክንያቱም ያስፈራል፣ የጓደኛ ሁኔታ በጣም ያስፈራልና ሄዶ ሲመረመር HIV የለበትም፣ ንጹህ ነው። ሁለት ሶስት ቦታ ተመረመረ፣ HIV የለበትም። በዚህ ጉዳይ ላይ እንግዲህ እግዚአብሔር ሲጠብቅም ብቻ ሳይሆን አጋጣሚ ሆኖ HIV የሌለባቸውን ሴቶች ስላጋጠሙ፣ ግን አባላዘር በሽታ ተገኘበት። አባላዘር በሽታ አለ። የአባላዘር በሽታ ደግሞ በጣም ከባድ ነው። አያውቅም ይሄ ልጅ ንጽህናውን አይጠብቅም መሰለኝ። እንግዲህ እሱም ራሱ ይሄን ነገር ተናገረው ብሎኛል። ንጽህናዬን ስለማልጠብቅ ነው ገላዬን አልታጠብም። ከሆነ ጊዜ በኋላ የራሴ ሰውነት የራሴ ገላ እየሸተተኝ ምናምን ሲመጣ ደነገጥኩ አለ። በቃ ከዛ ሄጄ ሕክምና ሞከርኩኝ። ከዛ ስል መጨረሻ ላይ እሱ ልክ ጸበል ጸበል እንደሚዞረው ለመዞር ሞከርኩኝ፣ ግን አልተመቸኝም። ቤተሰብ ስለማስተዳደር አልሆነልኝም አለ። እሱ የሚያመጣቸውን የሚጸልይባቸውን የጸሎት ውሃዎች መጠጣት ጀመርኩ አለ። የጸሎት ውሃውን፣ ጸበሉን፣ እምነቱን ምኑ ምኑ መቀባት ጀመርኩ። ሙሉ በሙሉ አባላዘር በሽታው ጠፋ አለ፣ ተወገደ። ግን አሁን ፈተናውን ቀይሮ በሌላ መንገድ እንደሚመጣብኝ የማውቀው ነገር አለ አለ። እንትኑን ይቀይራል፣ ፈተናውን ይቀይራል፣ አካሄዱን ይቀይራል ብዬ የተናገርኩትን ነገር ያስተውሉታል፣ እነሱ ትምህርቱን ያዳምጡታል። በእጃ ዙር በሌላ በምን መጣባቸው? በታክሲ ባለቤቶቹ መጣባቸው። ታክሲውን ይነጥቋቸዋል፣ ማትሰሩ ከሆነ በቀን ይሄን ያክል ገቢ አምጣ፣ ብቻ ከባለ ታክሲዎቹ ጋር መጣላት ጀመሩ። ከዛ ታክሲውን መንገድ ላይ ጥሎ መሄድ፣ መጨረሻ ላይ ሰው ገጨዋል። ሰው ገጭቼ ታክሲውን አዙሬ በቃ ምን መቆም አልቻልኩም። ሰዎች ሁሉ ያዘው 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 እያሉ በቃ ታርጋ ቁጥሬን ጽፎት ይሁን አይሁን አላውቅም። በቃ ታክሲውን ይዤ ሄጄ የሆነ ጥግ ቦታ ላይ አቆምኳት። እኔ ወርጄ ሮጥኩኛል። በቃ ከዚህ በኋላ ያለኝ አማራጭ ወደ ጸበል መሄድ ነው። ማን እንደሆንኩኝ መታወቅ የለበትም፣ መጥፋት አለብኝ ብሎ ታክሲውን እዛ አቁሜ ማን ያንሳት የት ትሁን የት ትግባ አላውቅም አለ። ተነስቼ ጓደኛ ጋር ደወልኩለት። ወደ ክፍለ ሀገር ሄጃለሁ አልኩት። ተነስቼ ሄድኩኝ። በቃ ከዛ ጸበል ቦታ ድረስ ፖሊስ መጥቶ ያዘኛል። ጸበል ቦታ ድረስ መጥቶ እጄን ታስሬ ነው የሄድኩት። እና ሀቅ የሰው ሀቅ የትም አይጠፋም። ልጁ እግሩ ተሰብሯል። የተገጨው ልጅ ወጣት ልጅ ነው። ከእሱ ጋር አብራ ደግሞ የተገፈተረች ሴት ልጅ አለች። ከፖል ጋር ተጋጭታ ግንባሯ ተፈንክቶ ጉዳት ደርሶባታል። ሁለት ሰዎችን ነው በአንድ ጊዜ ገጨው። የሁለት ሰዎች ካሳ ክፈል ተብሎ እስር ቤት ታስሮ 4 ወሩን ጠጥቶ በትልቅ በብዙ ገንዘብ ዋስ ወጥቶ ነው እንደገና ወደ ስራ የመጣው። ከዛ ወደ ስራ ሲመጣ ነው የተገናኘ ነው እንግዲህ ከኔ ጋር የተገናኘ ነው ስላችሁ ገጠመኞች ማዳመጥ የጀመረው ዩቲዩብ ላይ ገብቶ የኔን ትምህርቶች ለማዳመጥ ሲሞክር እናንተ በተከታታይ የምታዳምጡትን ገጠመኝ ልክ ክፍል 7 ላይ በነበረበት ሰዓት ተገናኘን ማለት ነው። አሁን ክፍል 40 ነው ዛሬ እንግዲህ የምለቅላችሁ። ይሄ ገጠመኝ ልጁን በጣም አባን ነው፣ ከሞት እንደ መንቃት ነው አይደለም፣ ከእንቅልፍ ከሞት እንደ መንቃት ነው የምቆጥረው ነው የሚለው። በህይወቱ እንዲህ አይነት ነገር አይቶ አያውቅም። የሚገርማችሁ በቀን 30 ሴቶች ይደውላሉ አለ። የተገናኘኋቸው ሴቶች 30 ሴቶች ይደውለው ዛሬ አብረን አንውልም ነው የሚሉኝ አሉ። ልክ መንፈሳዊ መሆን ሲጀምር፣ ልክ ወደ እግዚአብሔር መቅረብ ሲጀምር ፈተናው እጅግ በጣም ከበደ። እያለቀስኩ ሄጄ እገናኛቸዋለሁ አለ። እያለቀስኩ ያምረኛል፣ እሄዳለሁ። መጥቼ ደግሞ ማታ ማልቀስ ነው። ከዛ እንደገና ተመልሼ ደግሞ አሁንም አንዷ ስትደውልልኝ ደግሞ ከእሷ ጋር እሄዳለሁ። ማታ መጥቼ ማልቀስ ነው።
ምን ላርግ በቃ መቋቋም ልክ ሲደውሉ ሰውነቴ ይሞቀኛል፣ ያምሩኛል ነው የሚለው ልጁ። ይሄ ነገር የኔ አይደለም፣ እንግዲህ የኔ አይደለም የኔ አይደለም ብያለ ብዙ ነገሮችን የራሱ እንዳልሆነ እየተረዳ ነው። አያችሁ፣ የኛ አይደለም ብዙ ነገር። ይሄ ልጅ ጎበዝ ነው። ምንም እንኳን ኃጢአት ውስጥ እየተጨመላለቀ ቢሆንም፣ በደንብ እየፈጸመው ቢሆንም፣ ግን የኔ አይደለም የሚለው ሀሳቡ ነፃ የሚያወጣ ሀሳብ ነው። ይሄ ነገር የኔ አይደለም። እስቲ በሉ ሁላችሁም ይሄን ሀሳብ፣ ይሄ ሀሳብ፣ ይሄ ባህሪ፣ ይሄ ጸባይ፣ ይሄ ሁኔታ የኔ አይደለም፣ የጠላቴ ነው፣ እግዚአብሔር ሆይ ከኔ አንሳልኝ ብላችሁ መጸለይ ያለባችሁ። ይሄ ልጅ እግዚአብሔር ሆይ ከኔ አንሳልኝ ብሎ ጸልዮ ብቻ ሳይሆን የሚተኛው፣ ያንን ጽሁፍ ጽፎ ፊት ለፊቱ አልጋው ላይ ፊት ለፊት ለጥፎት እግዚአብሔር ሆይ ከኔ አንሳልኝ ይሄን ጠላት ብሎ ሲተኛ መጥታ ክንዱ ላይ አብራው ትተኛ የነበረች ሴት፣ ሁልጊዜ እንግዲህ ይሄ ልጅ በእንቅልፍ ልቡ እየመሰለው ነው እንጂ ክንዴ ላይ አብራ የምትተኛ ሴት አለች ነው የሚለው። መታ ትተኛለች ከኔ ጋር። ልክ ሲነጋ ምንም ነገር የለም። አብራኝ የተኛችው ሴትዮ የት አለች ብዬ አብዳለሁ። ከዛ ሴቶች ያምሩኛል አለ። ምክንያቱም አብራኝ ያደረችው ልጅ በእውን በአካል ማግኘት ስለምፈልግ በአካል እንኳን ባላገኛት ገላ የሴት ገላ ማግኘት እፈልጋለሁ ነው የሚለው። ይደውላሉ ይደውላሉ። ከዛ አንድ ቀን ሁሉንም ጠራኋቸዋል። ኑ ብዬ ሁሉንም ጠራኋቸው። እንትን ሆቴል፣ እንትን ካፌ፣ እንትን ካፌ፣ እንትን ካፌ ብዬ ሁሉን ጠራኋቸው። አንድ ካፌ ቀጠርኳቸው። ስገባ የሚገርማችሁ ካፌ ውስጥ ግማሹን የሞሉት ሴቶቹ ናቸው አለ። በጣም እኔ ደስ ያለኝ እንደዚህ በማድረጉ። በነገራችን ላይ በቃ ጠራኋችሁ። ከዛ በኋላ ሁሉንም ትሰማላችሁ አላቸው። እንዴ ማን ነበር የሚሉት? ቤቢዬ ነው የሆነ ቤቢዬ ነው መሰለኝ የሚሉት፣ የሆነ ስም አለው የሚጠራበት። አብዬ። አዎ እንዴ አብዬ መጣ እንዴ ሲሉ ሁሉም ሴቶች ብድግ አሉ። ቁጭ በለው አላቸው። እንዲ አመናጭቆ ማለት ነው። ከዛም ሁሉም ብድግ ሲሉ ደነገጡ ሴቶቹ። ትሰማላችሁ፣ እኔ ንስሐ ገብቻለሁ፣ ጸበል ለጸበል መዞር ጀምሬያለሁ። በቃ እናንተ ወደ እኔ ትመጡ የነበራችሁት በሴት አይነ ጥላ፣ እኔ ላይ ባለችው ሴት ዛር አይነ ጥላ ነበር የምትሳቡት የነበረው። እኔ ማውቀው ነገር የለም። ጸበል ቦታ ላይ ለፍልፋል፣ ከሁላችሁም ጋር ተኝቻለሁ። ግን አጋጣሚ ሆኖ HIV የለብኝም ከማናችሁም ጋር። በቃ ተመርምሬ ይሄ ወረቀቱ ይሄ ነው፣ ስነ ስርዓት አድርጉ፣ በቃ አትደውሉልኝ ምናምን ብሎ ወጣ። ጸጥ አሉ በቃ። ከዛ እሱ ልክ የካፌዋን በር ጥሎ እንደወጣ ካፌ ውስጥ አጨበጨቡ። ሁሉም ሴቶቹ ሳይሆኑ ሌሎች ማለት ነው። አጨበጨቡ፣ ሳቁ። ሁሉም አስተናጋጆች ሁሉ ሳቁ። ሴቶቹ በጣም ደንግጠው አፍረው ወጡ። ቢያንስ የቀጠራቸው ስንት መሰላችሁ? ወደ 12 11 ይሆናሉ። ከዛ ሴቶቹ ሹልክ ሹልክ እያሉ ተነስተው ወጡና አላወቁም። እንግዲህ ሁሉም ቀጥረውታል፣ ሁሉም ቀጥሯቸዋል። ግን እርስ በርስ እንደሚተዋወቁ አይተዋወቁም። እና በእናትህ ይሄን ነገር ለቢኒያም ወርቁ ለፊልም ባለሙያ ብትሰጠው አሪፍ ፊልም ይወጣዋል አልኩት። ኧረ እኔ ገጠመኝ እንዲሆን ነው የምፈልገው አለኝ። እና ምክንያቱም ቢኒያም ወርቁ አሪፍ አድርጎ እንደሚሰራው ተስፋ ስለማድረግ ነው። እሱ ብዙ ፊልሞችን ሰርቷል። እና መጨረሻ ላይ በቃ መንፈሱ ፍልሚያ እጅ በእጅ ጨበጣ ጀመረ። በቃ የተጎዱት እንግዲህ በመኪና ግጭት የተጎዱት ተነስተዋል። መኪና ታክሲ መንዳት አቁሟል። ላዳ ይዞ መስራት ጀመረ። ሌሊት መስራት ሲጀምር ሌሊት ደህና አድርገው ቅጥቅጥ አደረጉት። አራት ሆኑ ተሳፈሩ። ከኋላ ሶስት ሆኑ፣ ከፊት ለፊት አንድ። ከዛ ሂሳብ ስጡኝ አላቸው። የለንም ነገ እንሰጥሃለን ሲሉት ከዛ ምን ሆናችሁ ነው ሲል ጊዜ እዛው አደቀቁት። ከኋላ አንገቱን ንቅ አድርገው ከፊት ለፊት ይዞ እንዲያውም ጭራሽ ብሩንም ይዘውበት ነው የሄዱት። እንዲህ አድርገው የዘረፉበት ጊዜ አለ። ከዛ ደግሞ እንደገና ሌላም ደግሞ ምን ሰራ? ምንድን ነበር ይሄ አዲስ የመጣው ትራንስፖርት ራይድ፣ ወደ ራይድ ገባና በቃ በራይድ ሲጠሩት ይሄዳል። ከዛ ግብረ ሰዶሞች አጋጠሙኝ ነው የሚለው። ግብረ ሰዶሞች አጋጠሙኝ፣ ወዲያው ቤት አድርሰን ብለውኝ እየነዳሁኝ እየሄድኩ እያለ በቃ የማይሆን ነገር ውስጥ ገቡ። መኪና ውስጥ ሲባልጉብኝ ወዲያውኑ መኪናውን አቆሜ artificial አደጋ እየደረሰበት ሲመጣ artificial ሽጉጥ ያዘ ልጁ። ይህ ጥቁር ሽጉጥ የህፃናት መጫወቻ አለ አይደለ? Artificial ሽጉጥ ያዝኩኝ ነው የሚለው። አሳይቶኛል። ከመኪና ውስጥ አውጥቶ artificial ሽጉጥ ይዞ ውረዱ አልኩኝ። ከመኪና ወረዱ። ከዛ ልብሳቸውን ሙሉ በሙሉ አውልቁ አልኳቸው፣ አወለቁ። በመኪናው ልብሱን ይዤባቸው መጣሁ። በቃ ይሄ ለእኔ ቅጣት ነው ነው የሚለው እሱ። እንግዲህ አንዳንድ ጊዜ በዱርዬነት ውስጥ ወይም ደግሞ በእንደዚህ አይነት በፍንዳታ በማፊያነት ውስጥ ያሉ እንትኖች አሉ፣ ባህሪዎች አሉና የት አባቱ እኔን ምናምን የሚል ይሄ እንትን ስሜት አለ።
እና በቃ እንደ ቅጣት ነው የቆጠረው እሱ። በእርግጥ ይሄ ማድረጉ መልካም አልነበረም፣ ግን ይሄንን ካደረገ በኋላ ልብሱን አምጥቶ አቃጠለው። ልጆቹ ምናልባት ከዚህ በፊት ያውቁት ነበረ መሰለኝ። በሌላ ጊዜ እንደገና አግኝተውት ጉዳት አድርሰውበታል። ጎኑ ላይ በጩቤ ወጉት። ከዛ ኩላሊቱ ሳይጎዳ አይቀርም፣ ሕክምና ወሰደ። ከዛ ከሕክምናው ይሄ ሁሉ እንግዲህ የሚሆነው በቅርብ ጊዜ ነው እንግዲህ። ከዛ እያለ እያለ በቃ እንዴት አድርጎ መከራ ውስጥ እየከተተው እንደሆነ ተመልከቱ። መጨረሻ ላይ ጸበል ሲጠመቅ ግን የጮኸው ከእናቱ የመጣሁኝ ዛር ነኝ ነው የሚለው። በቃ ዋናው ትልቁ ጉዳይ እዚህ ጋር ነው። ከእናቱ የመጣሁኝ ዛር ነኝ፣ ይህን ሁሉ ማድረገው ለምን ነው እንደዚህ የምታደርገው? ለምን እናቱ እንዲጦር አልፈልግም። ለምን ነው ቢጦራት እናቱን እንዲጦራት አልፈልግም። የምንፈልገው በገንዘቡ እንዲጨፍርበት እንደፈለገ እንዲሆን ነው። ማን ነውና ነው እሱ በገንዘቡ የሚጦራት እናቱን? አባቱ እንኳን እናቱን አላገዛትም እንኳን እሱ ምናምን ብሎ መንፈሱ በጣም ተናገረ። ልጁ በዚህ ነገር በጣም ስለተደናገጠ እናቴን እንዳልጦር ነው እንዴ የምትፈልገው ይልና ከጓደኞቹ ገንዘብ ተበዳድሮ የተለያዩ በቃ ችግሮች እንዳሉና ብዙ መሰናክሎች እንዳሉበት ነግሯቸው ወደ 90 ምናምን ሺህ ብር የሚሆን ገንዘብ በእናቱ ስም በአካውንታቸው አስገብቶላቸው ለጸበል ሄደ። ለጸበል ወጣ። አንድ 3 ቀን ቆይቶ ተመለሰ። በኮሮና ምክንያት በጣም ብዙ ችግር ደርሶበት ነበረ እንዳይወጣ፣ ግን በቤት መኪና ወዲያ ወዲህ እንዲያመላልሱት በታክሲ በምናምን ከጓደኞቹ ጋር ሆኖ ይንቀሳቀስ ነበረ። መጨረሻ ላይ ይሄኛው ጓደኛቸው ሰውነቱ ክስት ያለው ልጅ የሚገርማችሁ ለ3 ቀን ያክል ተቅማጥ አጣደፈው፣ ትውከት አጣደፈው። ከዛ በኋላ ሰውነቱ ያው እንዳለ ነው። ምንም አይነት ህመም ግን አይሰማኝም አለ። ነፃ የመሆን ስሜት ነው የሚሰማኛል። ምንም አይነት ህመም አይሰማኝም። እና አንድ ቀን እቤት ውስጥ ቁጭ ብዬ ጓደኛዬ እመጣለሁ ብሎኝ ስለነበረ፣ የባለ ታሪካችን ማለት ነው፣ እመጣለሁ ብሎት ስለነበረ ለድንጉጡ የሆነች ዝም ብዬ ምግብ ነገር ልሰራ ብዬ ቤት ውስጥ፣ እንግዲህ በጣም ጎበዞች ሆነዋል ልጆቹ። አጋጣሚ ሆኖ በቃ ከቤት ወጥቶ እኮ ሰውነቱ ስለከሳ ስለሸተተ ከሰፈር ወጥቶ ሌላ ሰፈር ነው የተከራየው። እና በር ተንኳኳ፣ ገባች አንዲት ሴት ልጅ ይዛለች። ከዛ ሄደው ሰላም ነህ አለችው። እግዚአብሔር ይመስገን። ጓደኛህ አለ? ማን? እንግዲህ ባለ ታሪካችን ነው የፈለገችው። ስሙን ጠቅሳ ስትነግረው ይመጣል፣ ቁጭ በይ ቁጭ በይ ይመጣል ብሎ አስቀምጣት። ምን ነው በሰላም ነው ሲላት፣ መጀመሪያ ላንተ ላናግርህ አለችው። እሺ፣ ይቺ የምትመለከታት ልጅ የእሱ ልጅ ነች አለችው። የ5 ዓመት ልጅ። የሚገርማችሁ እንዴ ምንድን ነው የምታወሪው አላት። ደንግጦ ብድግ ብሎ ይቺን የመሰለች ቆንጆ፣ አዎ፣ አንቺ ምን ሆነሽ? እኔ እናቷ ነኝ። እንዴ ለምንድን ነው ታዲያ እስከ ዛሬ ዝም ያልሽው? በቃ አልፈልግማ፣ ዞር በይ አልፈልግሽም አለኝ፣ አልሰማሽም አለኝ። እና በቃ በመጨረሻ ሰዓት ግን ልጁ አሁን ያለበት ሁኔታ ስሰማ ጊዜ አሁን ልብ ገዝቷል ብዬ ነው የመጣሁት አለች። ለካ ትከታተለው ነበር። አንዳንድ ሴቶች በጣም ጎበዞች ናቸው። ባህሪ ለውጥ አምጥቷል አላመጣም እያሉ እየተከታተሉ ልክ የባህሪ ለውጥ ሲያመጣ ሴቶች እንዳይቀድሟቸው ቀድሞ መጥተው እንትን የሚሉ አሉ። ልጅቷ በጣም ነው ደስ የምትለው፣ ፎቶዋን አይቻታለሁ። ምስኪን ነገር ናት። አባት የመፈለግ አለ አይደል፣ እንደዚህ ድንግጥ ድንግጥ ማለት እንደዚህ አይነት ባህሪ ያለባት። እና አሁን ባለታሪካችን ከታፋው አያወርዳትም ልጅቷን። በቃ ከታፋው እኔ ጋር ሲመጣ ራሱ ይዟት ነው የመጣው። እና ምንድን ነው የምትይው አላት። ምንድን ነው የምትይው እንዴ? ልጁ ናት በቃ ምንድን ነው የምትለኝ አንተ ደግሞ? ደውሎ ጠራው። ና ና ና እፈልግሃለሁ አሞኛል። ሲከንፍ መጣ በ15 ደቂቃ ውስጥ። ሲያያት ደነገጠ። አያት፣ ምንም አልተናገረም። ገባ ቁጭ አለ። ልጅቷን አያት፣ የድሮ ያችን ሴቷን አያት። አቅሻለሁ ማቅሽ መሰለኝ አለ። ረስተኸኛል አይደል? አዎ ማቅሽ መሰለኝ። አዎ የምታቀኝ አንድ ወር ያክል ብቻ ነው። ለአንድ ወር በቀን በቀን ታቀኛለህ። ከዛ በኋላ ግን አታቀኝም። አሁን ልጅን ተቀበለኝ፣ ልብ ገዝተሃል የሚባል ጥሩ ዜና ሰምቼ ነው የመጣሁት። እንዴ ማናት እሷ? ልጅህ። እንዴ ብሎ ተነስቶ ተንበረከከ ተንበረከከ፣ በቃ አለቀሰ። ምን ብሎ ነው የመጣው መሰላችሁ? አሁን ይሄ ልጅ የቅዱስ ገብርኤል ቀን ነበር የዛን ቀን አጋጣሚ ሆነው የቅዱስ ገብርኤል ቀን ኧረ እግዚአብሔር ወይ እባክህ ለእናቴ ወይ በቃ ገንዘቡ አይደለም በባንክ account የምታስቀምጥልኝ አልፈልግም፣ እኔ ገንዘቡ ሳይሆን እኔ አንተ ወግ ማድረግህን ነው ማየት የምፈልገው ብላ እናቱ ጮኻበት ነው በቃ ተናዶ ነው ጠዋት የወጣው። እና እንዴት እንደሚገጣጠም ይዩት። እኔ ገንዘብ 90,000 ብር ምናምን ብታስቀምጥልኝ ምን ያደርግልኛል? እኔ ገንዘብ አይጦረኝም። ዓይንህም ባይኔ ዓይኔም ባይኔ ያሳየኝ አሉት። እንዴ ቅዱስ ገብርኤል እንደዚህ በገሃድማ እንዴት ነው እንደዚህ አይነት ነገር የምታደርግልኝ? እንዴ አይን ባይን እንደዚህ ፊት ለፊት ተአምር እንደዚህ ነው እንዴ? ለካ ተአምር እንደዚህ ነው። እኔ በጓደኛዬ HIV አለመሆን ሲደንቀኝ ጭራሽ ደግሞ ልጅ አለኝ እኔ እቺ ልጅ እኔ ናት እያለ አንጠልጥሎ በመኪና ውስጥ ይዟት ሄደ። አረ ልጅቷን መለሳት ተብሎ ልጅቷን እንዴት አድርጎ ነው? አረ ከእማዬ ልጅቷ ደግሞ ደነገጠች። እማዬ እማዬ ትላለች ልጅቷ። አባትሽ ነው አይዞሽ አይዞሽ። ከዛ አከራዮች ሁሉ ምንድን ነው ምንድን ነው ሲባል ጊዜ አረ በቃ እንዴት ይረጋጉ። ከዛ መኪናውን እንዳያስነሳ ከፊት ለፊት ቆመችበት። ተረጋጋለችው። ሳቋ መጣባት። አቦ ግቢ በእናትሽ በቃ ችግር የለም ከአንቺ ጋር እናወራለን፣ በቃ ምን ችግር የለም ነይ ግቢ አልኳት ነው የሚለው። እንግዲህ ሲናገር ስሜቱ ደስ ይላል። በእናታችሁ እኔ አሁን ቋንቋውን ለማምጣት እሞክራለሁ። አቦ ምናምን የሚለው ቋንቋ ከእሱ ነው የሰማሁት የለመድኳት እና በቃ ደስ የሚል ስሜት ነው የሚያወራው። እና ወደ እናቱ ይዟት ይሄ በሽተኛ ያልኳችሁ ድንጉጡም ልጅ አብሮ በሩን ዘጋግቶም ብሎ ሄዱ። እማዬ ልጅ አለኝ እማዬ ልጅ አለኝ እያለ ሲገባ ደነገጡ። ተምታታ፣ ለቅሶ ጩኸትም መሰላቸው። ምንድን ነው ምንድን ነው እያሉ ሲወጡ እማዬ ያት ልጄን የምን ልጅ ልጅ ወልጄ እኔ አላወቅኩም ያንተ ልጅ ናት አለችኝ። ይኸው ከ5 ዓመቷ ዋ አንተን ትመስላለች፣ አይኗ ቁርጥ አንተን ምናምን ይሉታል። አይደል እማዬ አይደል እኔን ትመስላለች አይደል አላስመርምራት አይደል ኧረ ራስህን ነው የምትመስለው ቁልጭ ራስህን አሉት። አጋጣሚ የሆነው ልጅቷ ትመስላለች አይኑንና የቅንድብ ብዛት ምናምን ሁሉ ነገር አንድ አይነት ናቸው። እና ከዛ ደነገጡ። በቃ ሁሉም እንዴት በቃ ተረጋጉ። ሁሉ ነገር ልጅቷ ተናገረች። ያው ሚስት ልበላችሁ እንጂ ያው ከዛ በኋላ ሚስት ሆነች አይደል እንዴ? ከዛ ነገሩ በጣም ደስ አለው፣ ደነገጠ። ከዛ ምን አሉኝ እናትየው ልጅ አሉት፣ ሂድ እስቲ ያንን ሻማ ማብሪያ ዕቃ አምጣ አሉት። ሻማ ማብሪያ መቅረዙን አመጣ። አንዲት ሻማ ማብሪያ አለች፣ ድሮ ከልጅነት ጀምሮ ሻማ ይለኩስባት የነበረችው ሕፃን ሆኖ ማለት ነው። እቺ ሻማ ማብሪያ መቼ ነው የምታውቃት? ሕፃን ሆኜ ለማን ነበር የምትለኩስባት? ለቅዱስ ገብርኤል። ምን ብለህ ነበረ ሻማውን የምትለኩሰው አሉት። ከዛ አለቀሰ። በቃ ሻማውን ሲለኩስ የሆነ ስርዓት ነበረው፣ እናቱ ያስተማሩት ስርዓት ነበረው። ከአፉ አንድ ቀንም ጠፍቶ አያውቅም። ምንም አመንዝራ ቢሆን ምንም ዱርዬ ቢሆን አንድ ቀን ከአፉ ተለይቶት የማያውቅ ደስ የሚል ቃል አለ። ቅዱስ ገብርኤል እባክህ ሁልጊዜ አዲስ ዜና አብስረኝ ነበር የሚለው። ሁልጊዜ ሻማ ሲለኩስ አዲስ ዜና አብስረኝ። ግን ማታ ማታ ሲገባ ምን ዜና አለ ሲሉት እማዬ እንደዚህ ብለሽ አትጠይቂኝ ነበር የሚለው። ለምንድን ነው እንደዚህ የምትለው? ሻማ ስትለኩስ አዲስ ዜና አብስረኝ ትለዋለህ። ማታ ማታ የምጠይቅህ እኮ አዲስ ዜና ይዘህልኝ እንድትመጣ ነው። እማ በቃ አትጠይቂኝ፣ በቃ እኔ ሴት እኔ በቃ አይረጉልኝም፣ ያስጠሉኛል፣ አንድ ጊዜ ካገኘኋቸው በኋላ ያስጠሉኛል ብሎ እናቱን ፊት ለፊት ነው የሚነግራት። መጨረሻ ላይ እሳቸው ምን ብለው ለኮሱ ሻማ ትዝ ይለኛል አሉ። መቼ እንደሆነ አያስታውሱትም። ቅዱስ ገብርኤል የልጄን አዲስ ዜና ሳታሳየኝ አትግደለኝ ብለው ነበር የሚጸልዩት። ከዛ ያው አዲሱ ዜና እንግዲህ ይሄ ነው። በህይወቱ ላይ ግማሽ እድሜውን ለውጥ አመጣሁ የሚለው በዚህ ነው። የመናፍስትን ውጊያ ማወቅ የሚጠቅመው ይሄ ነው። ወንድሞቼ ግድ የላችሁም። ስትነቁ ስትባንኑ ወደ መስመር ትገባላችሁ። የምታምር ቆንጆ የሆነች ልጅ ነው ያገኘው። በእሱ ነው የወጣችው። አጋጣሚ ሆኖ ሚስቱ ልጅቷ የሚስትን መልክ አልያዘችም፣ ግን ሚስትየዋም ምንም አያንሳትም። ስለ መልክ እያወራሁ አይደለም። ትክክል የራሱ ልጅ መሆኗን አምኗል። ከዛ በተረፈ ደግሞ የገጠመው ህይወት ወይም ደግሞ የመጣበት ፈተና መጨረሻው ይሄ በመሆኑ በጣም ነው ደስተኛ የሆነው። ወደ መስመር ውስጥ ገብቶ አባላዘር በሽታ ጠፍቶለት መናፍስትን አውቆ ሚስቱ ራሱ ጸባዩ መቀየሩን አምና መታ ልጁ ማስረከቧ ምን ያህል ጥንቁቅና ምንድነው፣ አንዳንድ ጊዜ በስብዕና የተገሩ ሴቶች አሉ። ምንም እንኳን ሃይማኖተኛ ባይሆኑም እኔ ስጠይቀው አይ ብዙም ያን ያክል የምታካብድ አይደለችም፣ እንዲያውም ስነግራት ነው እንዴ ምናምን ብላ ነው የምታወራው እንጂ ግን ስብዕና በጣም የተገራ ነው። በጣም ደስ የሚል ስብዕና ነው ያላት እና ጎድተኸኛል ነው የምትለዋል።
በል ካሳት አልኩት። ኧረ እኔ ከሳለሁ፣ ምንም ችግር የለም። እናቴ እንዲያውም ባንክ ውስጥ ያለውን ገንዘብ አውጣና የምታደርግላትን አርግ፣ በጣም ጎድተሃታል። የድሮ መልኳን ፎቶዋን ስታሳየኝ በጣም ተጎድታለች፣ እንደዚህ አልነበረችም፣ ቆንጆ ነበረች ምናምን ብለው እናትየው የነገሩት ነገር ተሰምቶታል። ይሄ ድንጉጡ ወይም ከሴታው የሚባለው የሚገርማቸው አሁን ከእነሱ ጋር አብሮ ነው የሚኖረው፣ አብሯቸው ነው ያለው። ቅርብ ጊዜ ነው እንግዲህ የጀመሩት አብሮ መኖር። በቃ ከኔ ጋር ነው የምትሆነው ብለው አብሮ ነው የሚኖሩት። በቃ ደስ የሚል እንትን ውስጥ ነው ያሉት። ምንድን ነው የምትሉት? በአራዳ ቋንቋ ደስ የሚል mood ነው የምትሉት። በቤተክርስቲያን ደግሞ ላህይ ይሉታል። የቤተክርስቲያን ላህይ ወይም የቤተክርስቲያን ቋንቋ በጣም ጥሩ የሆነ አኗኗር ላይ ነው የሚኖሩት ማለት ነው። እና ከዚህ ምን እንማራለን የሚለው ደግሞ እስቲ እኔ መቼም ይሄ የታክሲ ሹፌር የብዙዎቻችሁን ሕይወት እንደሚዳስስ ተስፋ አድርጋለሁ። መጨረሻው ደስ ይላል። HIV በሽተኛ አይደለህም የተባለው ልጅ ምንም እንኳን ምንም በሽታ ባይኖርበትም ሰውነቱ ግን በጣም የሚያስፈራ ነው የሆነው። በጣም በጣም ከሲታ ነው፣ ያስደነግጣል። ግን ልጁ በቃ ወደ እግዚአብሔር መስመር መመለሱን ወዶታል። እህቶቹን ትቶ እናቱን ትቶ እዚህ ጓደኛው ጋር መኖሩ ራሱ ምን ያህል በውስጥ በኩል ወንድማማችነት እንዳለ ነው የሚያሳየው። ግን ወደ ቤትህ ግባና እናትህ ታስታምህ እያለው እየነገርኩት ነው የሚለው። እዛው እንዲያውም ስንነጋገር ታክሲ ውስጥ ሆነን ስናወራ እኔም ነግሬዋለሁ። ወደ እናትህና ወደ እህቶችህ ተመለስ፣ እነሱ ያስታሙ፣ ምናልባት እንቁላል፣ ወተት ምናምን ብላና ሰውነትን አገግምና ከዛ በኋላ ትጾማለህ ብዬ ስነግረው አይ ጾሙ አይቀርም ግን ሰውነቴን ማገገም የምችልበትን መንገድ እፈጥራለሁ፣ ግሉኮስ እየወሰድኩኝ ነው ምናምን ነው የሚለው። የሰውነት ግሉኮስ እየወሰድኩ ነው የሚለው። ከዛ በተረፈ ግን የሚሸተኝ የሴት ገላ የለም፣ ምንም የለም። መንፈስ ሁሉ በቁጥጥር ውስጥ ነው ያለው። አንድ ነገር ግን የሚጎለኝ ነገር አለ ነው የሚለው። ያ ድንጉጥነት ባህሪዬ ትንሽ እየተመለሰብኝ ነው። ሴት የመፍራት ጉዳይ፣ ሴት በጣም እፈራለሁ። እሱ ነው ትክክለኛ ማንነትህ፣ እሱ ነበረ። ሴት ስታይ የምትፈራው የነበረው አንተ ነህ እንጂ ወደ ሴት ዛር አይነ ጥላነት የቀየርከው። ሴት ስታይ መፍራትህን አትጥለው። ሴት ስታይ ደግሞ መዳፈርህንም አትውደደው። መካከለኛ ጥንቃቄ ያስፈልጋል። አሁን ድንጉጥ አይደለህም፣ ስታወራ ጥሩ ነው ያለኸው። እርግጠኛ ነኝ አንድ ሴት መካከላችን መታ ብታወራ የሆነ ጥሩ የሆነ ነገር አይባሃለሁ ብዬ አንዳንድ ነገሮችን አውርተን ያ ያወራናቸው ነገሮች ደግሞ በተግባር መፈጸም የሚችልበት ነገር ተወያይተን የተለያየ ነው። እንግዲህ ሴት ዛር አይነ ጥላ እንዴት እንደምታደርገው ተመልከቱ። ከብዙ ሴቶች ጋር እንትን ትለው ነበር። ሁለቱም ጓደኛማቾች መጀመሪያ አይናፋር የነበረው ልጅ ከዛ በኋላ አይን ወጣ ሆነ። ይሄኛው ደግሞ ሴቶችን ሲያናግራቸው ቅልጥ ይሉለታል፣ ከሁሉም ጋር ይተኛል። ግን ለአንድ ቀን ለሁለት ቀን ወይ ለአንድ ወር ነው የሚፈልጋቸው። ከዛ በኋላ አይፈልጋቸውም። ይጠጣል፣ ይቅማል፣ ግን አያጨስም። ምንም አይነት የሲጋራ ወይም እንደዚህ የጭሳጭስ ጉዳይ የለበትም። አይወድም ጭሳጭስ ምናምን። ከዛ በተረፈ ግን አይ ሴት ዛር አይነ ጥላ መሆኗን ካወቁ በኋላ፣ እንደዚህ የምታደርገው ካወቁ በኋላ ወደ ስራቸው ተመልሰው አርኪ የሚሆን ስራ ወይም መልካም የሆነ ጥሩ የሆነ ስብዕና ኖሯቸው መልካም የሆነ ስራ እንደሚሰሩ ነው የነገሩኝ። ደስ ይላል ሞራላቸው። ወንድሞቼ ከዚህ ገጠመኝ የምትማሩት ሁለት ነገር ነው። አንደኛ ህይወታችሁ ውስጥ ጣልቃ የገባችዋን አይነ ጥላ በችግር ውስጥና በኃጢአት ውስጥ ሆኖ ማወቅ፣ እዛው ባላችሁበት ሆናችሁ እወቋት። ግድ የለም ለመምጣት ጊዜ ሊፈጅባችሁ ይችላል፣ ግን እወቋት። እሷ መሆኗን ማወቅ አንድ ነገር። ለምን እኔ ተፈጥሮ ነው ግብረ ሰዶም ነኝ ወይም ሌዝቢያን ነኝ ብለው የሚሄዱ ብዙ ሰዎች አሉ በተፈጥሮ እየመሰላቸው። ጠላት መሆኑን ግን ማወቅ አንደኛው ትልቁ ጉዳይ ነው የሚያልከሰክሰው። ሁለተኛ ነገር ደግሞ ይሄ በትራፊክ የሚያስቀጣው፣ ጎማ የሚያፈነዳበት የነበረው፣ ልጁን የሚያበሳጨው፣ እናቱን እንዳይጦር የሚያደርገው መንፈስ ደግሞ ሌላ አይነት ደግሞ ባህሪ አለ። ደግሞ ሌላ እንዳይመረቅ፣ እናቱ እንድትረግመው፣ እንድታዝንበት፣ አንድ ለእናቱ ደግሞ መሆኑ ደግሞ ያናድዳል። እንዲህ አይነት ነገሮች አሉና ንቁበት፣ እወቁበት። ከነቃችሁበት በኋላ ደግሞ ወደ እርምጃ ግቡ። ምንም ወደ ኋላ ማለት አያስፈልግም። እስካሁን ድረስ በላው ጠጣው፣ ቁርጡንም በላሁት፣ ጭቅናውንም ሁሉንም ነገር በቃ ጠጣሁት፣ የፈለግኩትንም መጠጥ አገላበጥኩት። በቃ ምንም ነገር በቃ ውስኪውን ጠርሙሱን አውርደን እንደፈለግን ጠጣ ነው። ከዛ በኋላስ ብላችሁ ደግሞ አስቡ። እሺ ከዛ በኋላስ እስካሁንስ ምንድን ነው የሆነው? ምንድን ነው ያተረፍኩት? ሌሊት መግባት፣ ቀን መውጣት፣ ከዛ በኋላ ደግሞ የተዘበራረቀ ህይወት መኖር ምንድን ነው ጥቅሙ? እግዚአብሔር እንደው ሲምረው ነው እንጂ ይሄ ልጅ ከነ ሚስቱ አምጥቶ ያሳቀፈው እንደው HIV በሽተኛ ሆኖ ቢሆን ኖሮ ምን ነበር የሚሆነው? ስለዚህ በቃ መንቃት ያስፈልጋል። የቤተሰቦቻችን የዛር መንፈስ ምን እንደሚያደርገን ማወቅ አለብን። የራሳችንም ደግሞ የዝሙት መንፈስ ደግሞ አለ። ያ የዝሙት መንፈስ ደግሞ ወደ መስመር እንዳንገባ ከመስመር የሚያስወጣ መሆኑን ማወቅ አለብን። የዝሙት መንፈስ ብዙ ጊዜ ከመስመር ያስወጣል። የገንዘብ መስመራችንን ያስተናል። የጤና መስመራችንን፣ የእድል መስመራችንን፣ የኑሮ መስመራችንን፣ የጸባይ መስመራችንን፣ ይህ ሁሉ ዝሙት የሚያመጣብን ክፉ የሆነ በሕይወታችን ውስጥ አንድ ጥግ ነው ማለት ነው። ስለዚህ ይህንን ጥግ ወደ መሀል አምጥታችሁ በመቁጠሪያም ይሁን በስግደት በጸሎትም ይሁን በጸበል ቅጥቅጥ አድርጋችሁ መቅጣት ያስፈልጋል። የዛሬው ገጠመኝ እንግዲህ ይህን ይመስላል። ብዙ ትምህርት እንደተማራችሁበት፣ በተለይ ይህንን ስራ በሚመስል ነገር ውስጥ በሹፍርናም ሊሆን ይችላል፣ በባንክ አገልግሎት ብቻ ሴቶችን ቶሎ ቶሎ የምታገኙ ወንዶች ከዚህ ትምህርት እንደምታገኙ ተስፋ አድርጋለሁ። ቡቲክ የምትሰሩ፣ የሴቶችን ጸጉር የምትሰሩ፣ እንዲሁም ደግሞ ሴቶችን በብዛት የምታገኙ በኮሌጅ አካባቢ ላይ፣ በካፌ ቦታዎች ላይ ሴቶችን የማግኘት እድል ያላችሁ ወንዶች እባካችሁን ስለ እግዚአብሔር ተመለሱ፣ ንቁ። ሴቶች እህቶቻችንም በወንድ ምላስ አትታለሉ። ልባችሁ ያመነበትን ብቻ ሳይሆን መቀበል ያለባችሁ እውነትን ነው መቀበል ያለባችሁ። እውነት ልባችሁ ያመነበት ማለት እኮ እውነት ማለት አይደለም። ስለዚህ መንቃት ማለት እውነትን መከተል ማለት ነው። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። በቀጣዩ እስከምንገናኝ ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።